የተወደዳችሁ የተከበራችሁ ውድ የልዑል እግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን ልጆች፣ የአባቶቻችን የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የቅዱሳን ሁሉ ወዳጆች፣ እህቶች፣ ወንድሞች በልዑል እግዚአብሔር ስም እንደምን አደራችሁ?
እግዚአብሔር ይመስገን።
አደራችሁ?
እግዚአብሔር ይመስገን።
ረፈዳችሁ?
እግዚአብሔር ይመስገን።
አሜን። ምድርን ያለ ካስማ ሰማይን ያለ ባላ የዘረጋ የሚታየውንም የማይታየውንም ሁሉ የፈጠረ የፍጥረታት ሁሉ ባለቤት እግዚአብሔር አምላካችን ዛሬም ዘወትርም በፍጡራን አንደበት ሁሉ የተመሰገነ ይሁን።
አሜን አሜን።
በድንግልና ጸንሳ በድንግልና የወለደች የአማኑኤል እናት እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምም ክብር ምስጋና ይድረሳት።
አሜን አሜን።
ሌሎችም ቅዱሳን በሰማይም በምድርም ያሉ ቅዱሳን፣ በአካለ ነፍስም ያሉ በምድርም ያሉ በገዳማትም ያሉ ቅዱሳን ሁሉ በተሰጣቸው ጸጋ ክብርና ምስጋና ይድረሳቸው።
አሜን አሜን።
እግዚአብሔር አምላክ ጠብቆ ለዚህ ሰዓት ካደረሰን ዘንድ ምስጋና የሚገባው እግዚአብሔርን በመዝሙራት፣ በማህሌት፣ በቅዳሴ እግዚአብሔርን በማመስገን እንዳጠቃላይ እግዚአብሔርን ስም በሚጠሩ መጻሕፍት ሁሉ እግዚአብሔርን ማመስገን ግዴታችን ነውና አሁንም ቢሆን የአባታችን የመዝሙረኛው የቅዱስ ዳዊትን መዝሙር 21ን ትርጓሜውን እናያለን። ስለዚህ እግዚአብሔር አምላክ መካከላችን ተገኝቶ የጠመመውን እንዲያቀናልን የራቀውን እንዲያቀርብልን መልካም ፈቃድ ይሁንልን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን። አምላኬ አምላኬ መዝሙር 21፣ አምላኬ አምላኬ ነጽረኒ ወለምንት ኀደገኒ። በአቤሴሎም ጊዜ ስለ ራሱ ተናግሮታል። የጌታም ነገር አለበት። የአርሞንኤም ራሱ ራኦስ እንዲባል የደብረ ዘይትም ራሱ አርዴስ ይባላል። በቀትር ጊዜ ያን ሲወጣ እየወደቀ እየተነሳ እየሰገደ እየማለደ ተናግሮታል። ፈጣሪ ፈጣሪ በዓይነ ምሕረትህ እየኝ ተመልከተኝ፣ በመከራውም አትጣለኝ። አንድም እየኝ ተመልከተኝ እንጂ በመከራው ለምን ትጥለኛለህ? ለዕብራውያን ደጊመ ቃል ልማዳቸው ነው። አብርሃም አብርሃም፣ አልዓዛር አልዓዛር፣ ማርታ ማርታ እንዲል አንድም የነፍሴ የስጋዬ ፈጣሪ ነህ ሲል፣ አንድም ለጊዜው ለዘላለሙ ሲል ነው። አንድም ጌታ በህዱጋኑ ተገብቶ ተናግሮታል። የበደለ ይካስ የቀማ ይመልስ እንዲሉ አንድም በበደለ እኔ አዳም በበደለ ነው። አዳም በበደለ እኔ ከካስሁ በኋላ ምዕመናን በመከራው ለምን ትጥልብኛለህ? አምላኬ አምላኬ ማለቱ ለነፍስ ለስጋ ለጻድቃን ለኃጥአን ለሕዝብ ለአሕዛብ እንደካሰ ለማጠየቅ ነው። ስለዚህ በአቤሴሎም ጊዜ ይህንን ቃል ተናግሮታል። ስለ ራሱም ተናግሮታል። ዋናው ግን ወደ ጌታችን ኢየሱስ ክርስቶስ ጌታችን ለዚህ ነው ልበ አምላክ የተባለ ቅዱስ ዳዊት በጌታ ተገብቶ እሱ እንደ ጌታ ሆኖ ስለሚናገር ጌታ የሚደርስበትንና ወይም ደግሞ ጌታችን ኢየሱስ ክርስቶስ የሚቀበለውን ጽዋትወ መከራ ታይቶታልና ማለት ነው። ስለዚህ ለምዕመናን አዳም በበደለ እኔ ልክስ ወደዚህ ዓለም መጥቻለሁና ምዕመናንን አተውብኝ፣ ምዕመናንን ለምን ትተውብኛለህ እያለ እግዚአብሔር አምላክ በለበሰው ስጋ፣ ይሄ መለኮት ይሄ ስጋ ባንለውም በለበሰው ሰው ሆኖ ግን ይሄንን ይለምን ነበር ማለት ነው። ርሑቅ እምአድኅኖትየ ቃለ ኃጢአት ብሉዩን ይዞ ይሄዳል። በኃጢአት ሳለሁ የለመንሁትን ልመናዬን እኔን ከማዳን የራቀ ነው ማለት አያድነኝም። አምላኬ ጸራኅኩ ኀቤከ ዕለትየ ወኢሰማዕከኒ፣ ፈጣሪ ለእኔ ብለህ በፈጠርኸኝ ለእኔ ብለህ በፈጠርህልኝ ቀን ወደ አንተ መልሼ ብለምን ልመናዬን አልሰማኸኝም። ወሌሊትየኒ ቅድሜከ ወኢሐለይከኒ፣ ለእኔ ብለህ በፈጠርክልኝም ሌሊት ወደ አንተ መልሼ ለመንሁ፣ በቸርነትህ አላሰናበትከኝም። ዕለትየ ሌሊትየ ማለቱ መዓልትና ሌሊትን መፍጠሩ ለሰው ብሎ ነውና። ወበእንቲአክሙ ፈጠርክዋ ለዓለም፣ ስለ እናንተ ብዬ ዓለምን ፈጠርኋት ይላል። እንግዲህ ሌሊትና ቀን የሚጠቅም ለእኛ ነው። ሌሊቱን እረፍት አድርጎ የሰጠን ቀን ስንባክን ውለን ስንሰራ ውለን ሌሊት የምናርፍበት የእረፍት ቀን፣ ማታ ማነው ቀኑን ደግሞ ያው እንድንሰራበት እንድንጠቀምበት እግዚአብሔር የሰጠን የፈጠረልን ለእኛ እኛ ስለምንጠቀምበት እንደሆነ ነው። አንተሰ ውስተ ቅዱሳኒከ ተሐድር ስቡሐ እስራኤል፣ ውስተ ቅዱሳኒከሰ ተሐድር አንተ ስቡሐ እስራኤል ብለህ አቅና። በወዳጆች በአብርሃም በይስሐቅ በያዕቆብ ግን ጽኑዐ እስራኤል ክቡረ እስራኤል የምትሆን አንተ አድረህባቸው ትኖር ነበር። ኪያከ ተወከሉ አበዊነ፣ አባቶቻችን በአንተ አምነው ነበረ። ተወከሉከኒ ወአድኀንኮሙ፣ በአንተ አምነው ነበር። አንተም ከመከራ ስጋ ከመከራ ነፍስ አድነሃቸው ነበር። እውነት ነው። ቅዱሳን አባቶቻችን በእግዚአብሔር አምነዋል። አምነው ግን አላፈሩም። መከራ ግን አልደረሰባቸውም አይደለም። ከመከራው ግን እግዚአብሔር አድኗቸዋል። ስለዚህ ኀቤከ ጸርሑ ወድኅኑ፣ ወደ አንተ መልሰው ለመኑ ከመከራውም ዳኑ። ኪያከ ተወከሉ ወኢተኀፍሩ፣ በአንተ አመኑ ከመከራ መከራ አግኝቷቸው በመከራው ግን አላፈሩም ይላል። እውነት ነው። እንግዲህ ቅዱስ ሲራክም በአንተ በእግዚአብሔር አምኖ ያፈረ ማን ነው ይልና አብርሃም ነውን ይላል። እግዚአብሔርንስ ለምኖ ቸል ያለው ማን ነው? ዳዊት ነውን? ታግሶስ እግዚአብሔርን ለምኖ ያፈረ በትዕግስቱስ እንደታገሰስ የቀረ ኢዮብ ነውን እያለ ያነሳዋልና ስለዚህ በእምነታቸው የመጣውን ሁሉ መከራ ተቀብለው እግዚአብሔርን ተስፋ በማድረጋቸው እንዳፈሩ ግን አልቀሩም። መከራ አላገኛቸውም ማለት ሳይሆን መከራው አግኝቷቸዋል። ከመከራው ግን እግዚአብሔር አድኗቸዋል ይላል። አንተስ አንሰ ዕፄ ወአኮ ሰብእ፣ አንተስ ብታምንብኝ እንደነዚያ አድንህ አልነበረምን ትለኝ እንደሆነ እኔስ እንስሳ ነኝ፣ ባለ አእምሮ ሰው አይደለሁም። አእምሮማ ቢኖረኝ የጎልማሳ ሚስት በነሳሁ፣ ጎልማሳም ባላስገደልሁ ነበር። መኑም በኀበ ሰብእ ወትሑት በውስተ ሕዝብ፣ በእነ አቤሴሎም ዘንድ የተናቅሁ በሰራዊቱም ዘንድ የተዋረድሁ ነኝ። እኔ እንስሳ ነኝ፣ እኔ አእምሮ እንደሌለኝ ነኝ እያለ ቅዱስ ዳዊት ደጉ አባታችን ቅዱሳን ሲበቁ፣ ቅዱሳን የእግዚአብሔርን ፍቅር ሲጠግቡ፣ የእግዚአብሔርን ጣዕሙን ሲያውቁት እንዲህ ናቸው።
ብዙ ጸጋ እያላቸው ጸጋ የለንም፣ እውቀት እያላቸው እውቀት የለንም፣ አእምሯቸው ብሩህ ሆኖ ከዚህ እስከ ሰማይ ወደ ታች ልንይ ቢሉ ወደ እንጦርጦስ ማየት እየቻሉ ግን እኛ ደካሞች ነን፣ ኃጢአተኞች ነን ይላሉ። አንጻሩ ደግሞ ኃጢአተኞች ታላቆች ነን ብለን እንነሳለን። ስለዚህ ዳዊት ምን አለ? እኔ አንተስ ብታምነኝ እንደዚህ አድንህ አልነበረምን ትለኝ እንደሆነ አለ፣ እኔስ እንስሳ ነኝ፣ እንስሳ ነኝ፣ አእምሮ እንደሌለው እንስሳ ነኝ፣ ባለ አእምሮ ሰው አይደለሁም። አእምሮማ ቢኖረኝ የጎልማሳ ሚስት ባልነሳሁም ነበር፣ ጎልማሳም ያ የድሮውን ኃጢአት ንስሐ የገባበትን ሁሉ እያነሳ ይጸጸታል። አእምሮ ቢኖረኝ ኑሮማ አታድርግ ያልከኝን ሕግ አላደርግም ነበር፣ አትግደል ያልከኝንም አልገድልም ነበር እያለ ይናገራልና ምኑን በኀበ ሰብእ ወትሑት በውስተ ሕዝብ፣ በእነ አቤሴሎም ዘንድ የተናቅሁ በሰራዊቱም ዘንድ የተዋረድኩ ነኝ። ኩሎሙ እለ ይሬኡኒ ይትቃጸቡኒ፣ የሚያዩ ሁሉ የጎልማሳ ሚስት የነሳ ጎልማሳ ያስገደለ ይሄ እንጂ ነው እያሉ ይጠቃቀሱብኛል። ይብሉ በከናፍሪሆሙ ወያሐውሱ ርእሶሙ እንዘ ይሔውሱ ራሳቸውን እየነቀነቁ በአንደበታቸው እንዲህ ይላሉ። ተወከለ በእግዚአብሔር ለያድኅኖ፣ በእግዚአብሔር አመንሁ ይላል፣ እስኪ ያድነው። ወያድኅኖ እመ ይፈቅዶ፣ ይወደው እንደሆነ እስኪ ያድነው እያሉ ይጠቃቀሱብኛል። አንድም አንሰ ፄ ወአኮ ሰብእ፣ ንህብ ነኝ፣ በዘርአ ብእሲ የተጸነስኩ አይደለሁም። ንህብ የሚወለድ ወታነዝር ግዝቶ ለአንህብት እንዲል የንብ አውራ ሲጮህ በድምፅ ነው። የጌታም ጽንስ በድምፀ ገብርኤል ነውና ከመ ንህብ ዘእምቃል ንባብ እንዲል ቅዳሴ ማርያም ንህብ የሚጸነሰው የንብ አውራ ሲጮህ ነው ይላል። በድምፅ ብቻ ነው፣ በሩካቤ አይደለም። ይሄ ለእመቤታችን ለጌታችን ለኢየሱስ ክርስቶስ ጽንስ ምሳሌ ይሆናል። ቅዱስ ገብርኤልም ደግሞ ትፀንሲ ትወልዲ ብሎ በተናገራት ጊዜ አካላዊ ቃል ኢየሱስ ክርስቶስ በማኅፀኗ አድሯል፣ ተጸንሷል። ያንን በሚያንስ በዘየሐጽጽ ምሳሌ ነው። አንድም አንሰ ፄ ወአኮ ሰብእ ወላፈን ትል ነኝ፣ ወአኮ ሰብእ ሩቅ ብእሲ አይደለሁም። ይህን ወላፈን ትል አሳ ይወደዋል ይላል። ነጋዴያን አምጥተው በመቃጥን አድርገው ከባህር ይጥሉታል። ያንን ሊመገብ ሲመጣ በመቃጥን እየጠለፉ ከወደብ ይጥሉታል። ጌታም በዕለተ ዓርብ ተሰቅሎ አምላኬ አምላኬ ሲል ዲያብሎስ ሰምቶ እኔ ባሕርይ አምላክ መስሎኝ ለካ ሩቅ ብእሲ ኑሯል። ይህማ የላሜ ልጅ የአውራዬ ውላጅ አይደለምን? የሩቅ ብእሲ ነፍስ ያለ እኔ ስልጣን ትለያለችን? ብሎ ደፋር ነውና የጌታን ነፍስ ከስጋው ለመለየት አስቦ ቀረበ። በነፋስ አውታር ወጥሮ በእሳት ሳንጀር አስሮ መኑ መኑ እያሰኘ መኑ ይሄ ማነው ስጋ ለብሶ ያሸነፈኝ እንዲል እያሰኘ አስቀባጥሮታል። እውነት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አምላኬ አምላኬ ለምን ተውኸኝ እያለ ሲናገር፣ ምዕመናንን ለምን ተውብኛለህ እያለ ሲናገር መስቀል ላይ ሆኖ ዲያብሎስ አሀ ለካ ይሄማ ሩቅ ብእሲ አይደለ ብሎ ልክ 5500 ዘመን የሰው ልጅ ነፍሱን እየተቆራኘ በሲኦል ስጋውን ተቆራኝቶ በመቃብር እንዲኖር እንደነበር እንደዚህ አደርጋለሁ ብሎ ቀረበ ነው። ጌታ ኢየሱስ ክርስቶስ ግን በነፋስ አውታር በእሳት ዛንጀር አስሮ ህዋው ላይ አድርጎ አስቀባጥሮታል። መኑ ውእቱ ዝንቱ ስጋ ለቢሶ ዘማን፣ ይህ ስጋ ለብሶ ድል የነሳኝ ማን ነው? ይሄ ማን ነው እያለ በትምህርተ ኅቡዓቱ ላይ እንደምታውቁት ብዙን ጊዜ አስቀባጥሮታል። ዲያብሎስ በዚያ ልማድ ቀርቦታል ይላልና ወላፈን ትል የትስብእት መቃጥን ወላፈን ትል የትስብእት ነው፣ መቃጥን የመለኮት። ምኑን በኀበ ሰብእ በሐና በቀያፋ ዘንድ የተናቅሁ ነኝ። ወትሑት በውስተ ሕዝብ በሕዝቡም ዘንድ የተዋረድሁ ነኝ። ኩሎሙ እለ ይሬኡኒ ይትቃጸቡኒ የሚያዩ ሁሉ ኦ ዘይነሥቶ ለቤተ መቅደስ ወያነሥኦ በሠሉስ ዕለት እያሉ ይጠቃቀሱብኛል። ቤተ መቅደስን የሚያፈርሰው ይሄ ነው እያሉ ይጠቃቀሱብኛል። ይብሉ በከናፍሪሆሙ ወያሐውሱ ርእሶሙ ራሳቸውን እየነቀነቁ በአንደበታቸው እንዲህ ይላሉ። ወእለ የሐልፉ ፍኖተ ይጸርፉ ላዕሌሁ እንዘ ያሐውሱ ርእሶሙ በጎዳናም የሚያልፉት ሁሉ ራሳቸውን እየነቀነቁ እንዲህ ይላሉ። ተወከለ በእግዚአብሔር ለተወከለ በእግዚአብሔር ለያድኅኖ የእግዚአብሔር የባሕርይ ልጅ ነኝ ይላል፣ እስኪ ያድነው። ወያድኅኖ እመ ይፈቅዶ እንኳን ይወልደው ይወደው እንደሆነ እያሉ ይጠቃቀሱብኛል። እግዚአብሔር እዚያ ላይ ሲሰቀል አቅም እንደሌለው እነሱ አጥፍቶ መዳን እንደማይችል ራሱ ማይሆን እንደማይችል አድርገው ነው እነሱ ይጠቃቀሱ። ክርስቶስ ግን ወደዚህ ዓለም የመጣበት ዓላማ እሱ ካልሞተ እሱ የእሱ ደም ካልፈሰሰ ስጋው ካልተቆረሰ የሰው ልጅ እንደማይድን ቃል ኪዳን ገብቶላል። በመስቀል ላይ ሙቼ አድንሃለሁ የሚለውን ቃል ኪዳን ለመፈጸም ስጋውን ደግሞ ፈትቶ ለእኛ ዘላለም ሕይወትን የመንግስተ ሰማያት የሚያወርሰንን አልሰጠን፣ በደሙም ዓለምን ካልቀደሳት እንደማትድን ተናግሯል፣ አናግሯል። እነዚህ ግን ልባቸው እንደ ድንጋይ ወይም እንደ ብረት የጸናባቸው ሰዎች ግን እስኪ ይወደውም የወልደውም ይወደውም እንደሆነ እስኪ ያድነው የእግዚአብሔር ልጅ ነኝ ይላል እያሉ ይዘባበቱበት ነበርና። እስመ አንተ አውፃእከኒ እምከርሥ ከእናቴ ማኅፀን አንተ አወጣኸኝ ወተወከልኩ እንዘ ሀሎኩ ውስተ አጥባተ እምየ በእናቴ ማኅፀን ሳለሁ በአንተ አመንሁ። እትብቱን እየጠባ ያድጋልና አጥባት አለው። ላዕሌከ ተገደፍኩ እማኅፀን በእናቴ ማኅፀን ሳለሁ ጀምሮ በአንተ ፈቃድ ሰው ሆንኩ። ተገደፍኩ ማለቱ ከአባት ዘር ከእናት ደም ተከፍሎ ይፈጠራልና ነው። እናንተ ደግሞ በሳይንሱ የምትሉት የእናትም ዘር ነው የአባትም ዘር ነው የምትሉት። መጻሕፍት ደግሞ የሚያስረዱት ምንድን ነው? ከእናት ደም ይላል፣ ከአባት ዘር ከእናት ደም ተከፍሎ ይፈጠራልና ነው የሚለው። ኢሳይያስ 47 ቁጥር 3ንም እዩት በደንብ። እምከርሠ እምየ አንተ አምላኬ ከእናቴ ማኅፀን ጀምሮ ፈጣሪ አንተ ነህ። ኢትርሐቅ እምኔየ እስመ አልጸቁት መንደብ እንዲህም ከሆነ በመከራው ልያዝ ቀርቤያለሁና ከእኔ አትራቅ። አንድም ከእናቴ ማኅፀን ጀምሮ ፈጣሪ አንተ ነህና በረድኤት ከእኔ አትራቅ። በመከራው ልያዝ ቀርቤያለሁና ስለቀረሁ እስመ አልቦ ዘይረድአኒ የሚረዳኝ የለምና ስላልኖረ። ዐገቱኒ አልህምት ብዙኃን እነ አቤሴሎም ከበውኝ ግብረ እንስሳ ይሰራሉና በግብራቸው አልህምት አላቸው። እንግዲህ እንደ ደመ ነፍስ እንስሳት ስራቸው እግዚአብሔርን የሚያስደስት ስራ የሚሰሩ ሰው ሁሉ እንስሳ ናቸው ብለዋልና፣ ስለዚህ ግብረ እንስሳ የእንስሳትን ስራ ይሰራሉና በግብራቸው አልህምት አላቸው። እነዚህ ደም የሚያፈሱ አባቶቻቸውን ሚስቶች የሚደፍሩ ናቸው። አቤሴሎም እንደምታውቁት የአባቶቹ የደረሰባቸው ሚስቶች የደረሰ ነው። አባቱ መኝታ ላይ የተኛ ባልዬ ነው። ወአኀዙኒ አስዋር ስቡሓት ያልታሹ ገቾች ያዙኝ። ያልታሹ ገች ሞፈር ቀንበር ሰብሮ እንዲሄድ ወይ ጊደር ወይም ወይፈን ማለት ነው። ገች ማለት ያልታሸ ያልቀና ወይፈን ሞፈር ቀንበር ሰብሮ እንዲሄድ እለ አቤሴሎም ሶስቱን ሕግጋት አፍርሰዋልና ምን ጊዜ ይዘውታልና አኀዙኒ ያለ ቢሉ አግኝተው አግኝተነው ይዘነው ስላሉ። ወአብቀው አፉሆሙ ላዕሌየ ከመ አንበሳ ዘጽኑሕ ለመሲጥ ትምህርተ ጸብ ነው። አንበሳ ከጸፈቀ ዱር ከጎደጎደ ምድር ሆኖ ላምን ለመንጠቅ እንዲያፏሽግ ነገራቸውን አበዙብኝ። ተከዐውኩ ከመ ማይ ወተዘርወ አዕጽምትየ ኩሉ አዕጽምትየ። ተክዕውኩ ሲል ነው። እስመ ተዘርወ ኩሉ አዕጽምትየ፣ እስመ ተዝኀራ አዋልደ ጽዮን እንዲል ተዝህራ ሲል ነው። እንደ ውሃ ፈሰስሁ፣ ሰውነቴ በመከራ እለይ እለይ አለ ማለት የድንጋጼ፣ አንድም ከሰራዊቴ ለዩኝ። ወኮነ ልብየ ከመ ሰምዕ ዘይትመሰው በማእከለ ከርሥየ፣ ልብየ በማእከለ ከርሥየ ነው። በሰውነቴ ያለ ልቡናዬ እንደ ሰው እንደ ሰም ቀለጠ፣ የድንጋጤ ነው። ወየብሰ ከመ ገል ኃይልየ፣ ኃይሌ ልምላሜ እንደሌለው እንደ ገል ደረቀ። ወጠግዐ ልሳንየ በጕርዔየ፣ አንደበቴ በጽም ተያዘ። አንድም አንደበቴ ከጉሮሮዬ ጋር ተጣጋ። ወአውረድከኒ ውስተ መሬተ ሞት፣ ሞት ገድሎ ወደሚጥልበት ወደ መቃብር አወረድኸኝ ብዬ ነበር። አንድም ዐገቱኒ አልህምት ብዙኃን፣ አይሁድ ከበውኝ። አልህምት አላቸው ላም ሳሩን አጭዶ ውሃውን ገድቦ የሚመግበውን ጌታውን ወግቶ እንዲገድለው፣ አይሁድም ህብስት አበርክቶ የሚመግባቸው፣ ድውይ የሚፈውስላቸው፣ ሙት የሚያስነሳላቸው ፈጣሪያቸውን ጠልተው ተመኝተው ሰቅለው ገድለውታልና። እውነት ነው። አንዳንድ ክፉ ከብቶች ሳር አጭዶ የሚመግባቸውን፣ ውሃ ቀድቶ የሚያጠጣቸውን ባለቤታቸውን ወግተው ይገድላሉ። አይሁድም ደግሞ የሚያድናቸውን፣ ሕሙም ሲታመሙ የሚፈውሳቸውን፣ ሲራቡ የሚያበላቸውን፣ ድውይ የሚፈውስላቸው፣ ሙት የሚያስነሳላቸውን ኢየሱስ ክርስቶስን ጠልተው ተመኝተው ሰፍተው ሰቅለውታልና። ወአኀዙኒ አስዋር ስቡሓን፣ ደናቁርት የሚሆኑ አይሁድ ያዙኝ። ዐገቱኒ አኀዙኒ አሁን የተመቸ ከበው ይዘውታልና፣ ሰው የሚደነቁር ልቡ ሲሰባ ነውና። ስብህን ለድንቁርና ምልክት አደረገው። ስብህን ለድንቁርና ምልክት አደረገው። ወአስባሕክሙ ልበክሙ ከመ ዘያሰብሕ ላህመ ለዕለተ ጥብሕ እንዲል ለፋሲካ ወይም ለልደት እንደሚታረድ ከብት ልቦናችሁን አሰባችሁ አደለባችሁ ይላል። ወአብቀው አፉሆሙ ላዕሌየ ከመ አንበሳ ዘጽኑሕ ለመሲጥ ትምህርተ ጸብ ነው። አንበሳ ከጸፈቀ ዱር ከጎደጎደ ምድር ሆኖ ላምን ለመንጠቅ እንዲያፏሽግ ነገራቸውን አበዙብኝ። ተከዐውኩ ከመ ማይ ወተዘርወ ኩሉ አዕጽምትየ፣ እንደ ውሃ ፈሰስሁ፣ ሰውነቴ በመከራው እለይ እለይ አለች አለ የድካም። ወኮነ ልብየ ከመ ሰምዕ ዘይትመሰው በማእከለ ከርሥየ፣ በሰውነቴ ያለ ልቡናዬ እንደ ሰም ቀለጠ የድካም። ወየብሰ ከመ ገል ኃይልየ፣ ኃይሌ ልምላሜ እንደሌለው እንደ ገል ደረቀ የድካም። ወጠግዐ ልሳንየ በጕርዔየ፣ አንደበቴ በጽም ተያዘ። ጸማእኩ ብሏልና። ወአውረድከኒ ውስተ መሬተ ሞት፣ ሞት ገድሎ ወደሚጥልበት ወደ መቃብር አወረድኸኝ። ሶስት መዓልት ሶስት ሌሊት በከርሰ መቃብር አድሯልና። ዐገቱኒ ከለባት ብዙኃን እና አቤሴሎም ከበቡኝ። ውሻ ከዚያም ከዚያም እንዲደርስ እነሱም ከአባታቸው ዕቁባት ወይም ምሽቶች ደርሰዋልና። ወአኀዙኒ ማኅበሮሙ ለእኩያን እና አቤሴሎም በአንድነት ያዙኝ። አግኝተነው ይዘነው ስላሉ። ቀነዉኒ እደውየ ወእገርየ፣ እጄን እግሬን ቸነከሩኝ። አግኝተው እጁን እግሩን ተቸንክረነው፣ አግኝተነው እጁንም እግሩንም ቸንክረነው ስላሉ። አንድም እግሬን ከእርካብ እጄን ከዛብ እንዲለይ አደረጉኝ። አንድም ከሰራዊቴ ለዩኝ። በእግር እንዲሄዱበት በእጅ እንዲሰሩበት እነሱም ግዳጁን ይፈጽሙበታልና። ወኈለቁ ኩሎ አዕጽምትየ፣ አጥንቴን ቆጠሩ። አግኝተነው አጥንቱን እስኪታይ ገርፈነው ስላሉ። አንድም ለቁጥር አበቁኝ። ኢዮአብ አቢሳ ሴት ኬጢያዊ አይደሉምን? ምን ሰው አለው እያሉ አያድኑትም እያሉ አቤሴሎም ናቸው። እሙንቱሰ ጠይቆ ሞተ ዐወሩኒ፣ ምነው አክብር አባከ ወእመከ ያለውን አያውቁምን ትለኝ እንደሆነ ለዚህስ አውቀው ቸል አሉኝ። ወተካፈሉ አልባስየ ለርእሶሙ፣ ልብሴን ለራሳቸው ተካፈሉ። ወተዐጸዉ ዲበ ዐራዝየ፣ በመጎናጸፊያዬም ዕጣ ተጣጣሉ። ሕዝቡም ከቤተ መንግስት ዕቃ ቤት ያለውን ሁሉ ዘርፈው አምጥተው ለአቤሴሎም ግዳይ ጣሉለት። መርቄያችኋለሁ፣ በዕጣ እየተካፈላችሁ ውሰዱት ብሏቸው ተካፍለው ወስደውታል። አንድም ዐገቱኒ ከለባት ብዙኃን፣ አይሁድ ከበቡኝ። ውሻ ከአፉ ያወጣውን መልሶ ለምግብነት ይፈልገዋል። እነሱም ኦሪትን እለፊ ጥፊ ካሏት በኋላ ሲሰሯት ተገኝተዋልና። እውነት ነው። ውሻ ውሻ የሚባለው መቼም ክፉ ሰውም ውሻ ይባላል። የበላውን የሚተፋ የተፋውን ደግሞ መልሶ የሚበላ ነው። አይሁድም ደግሞ ኦሪትን እለፊ ጥፊ ካላት በኋላ ኦሪትን ሲሰሩ አግኝቷቸዋልና ለዚያ በውሻ ተመስለዋል። ወአኀዙኒ ማኅበሮሙ ለእኩያን፣ አይሁድ በአንድነት ያዙኝ አለ። የተመቸ ከበው ይዘውታልና። ቀነዉኒ እደውየ ወእገርየ፣ እጄን እግሬን ቸነከሩኝ። የተመቸ ወኈለቁ ኩሎ አዕጽምትየ፣ አጥንቴንም እስኪታይ ገረፉኝ። 6666 ገርፈው እንደ ብራና በወዲያና በወዲህ ወጥረው ሲሰቅሉት አጥንቱ ታይቶ የሚቆጠር ሆኗልና። አቤት አምላካችን እግዚአብሔር የተቀበለውን መከራ ስናስበው እንዴት ይከብድ። እሺ፣ አንድም በፍና ተሳልቆ አንድ ሁለት እያሉ ቆጥረውታልና። አንድም ለቁጥር አበቁኝ። ምን ሰው አለው ሐዋርያት ሰብአ አርድእት አይደሉምን እያሉ። እሙንቱሰ ጠይቆ ሞተ ዐወሩኒ፣ ምነው ኢትቅትል ጻድቀ ወኢታሕዩ ኃጥአ፣ ኃጢአተኛውን አታድን ጻድቁን አትግደል ይል የለምን ያለውን አያውቁትም ትለኝ እንደሆነ እነሱስ አውቀው ቸል አሉኝ። ያውቁታል፣ ግን እያወቁ ኃጢአት ያሰራቸው ዲያብሎስ ነው። ወተካፈሉ አልባስየ ለርእሶሙ፣ ልብሴን ለራሳቸው ተካፈሉ። ወተዐጸዉ ዲበ ዐራዝየ፣ በመጎናጸፊያዬ ዕጣ ተጣጣሉ። ኩፌቱን መጠምጠሚያውን አንድ ወገን፣ መጎናጸፊያውን አንድ ወገን፣ ጫማውን አንድ ወገን፣ ልበ አልባውን አንድ ወገን አድርገው በአራቱ ሁሉ ዕጣ ተጣጣሉ። ተካፍለው ተጣጥለው ተካፍለውታል። ቀሚሱን ግን ምንንት ልብሰ ባሕታዊ ብለው ትተዋታል። ምንንት ናት? በተሃ ወርቅ ስረወጥ ሰብአ ሰገል የገበሩለት ሲያድግ የምታድግ እለ እንተ ደም ይውኅዛ የተፈወሱባት፣ እንተ ደም ይውኅዛ 12 ዓመት ደም ሲፈሳት የነበር ልብሷን ጨበጥ አድርጋ የዳነችባት ናት ያለ ነው። እንተ ደም የተፈወሱባት ክብርት ናት እንጂ። ወዲያውም ይንስጥጥ ወይንግምጥ ያለው ይፈርሳል ብሎ ኩፌት መጠምጠሚያ አንድ ወገን፣ ልበ አልባ ጫማ አንድ ወገን፣ መጎናጸፊያ አንድ ወገን፣ በዚህ በሶስቱ አራት ዕጣ ተጣጣሉበት። አንዱ ከመሬት ይወድቃል፣ በአንዱ አራት ሁሉ ይጣጣላሉ። ላልደረሰው የደረሰ እንደሆነ የተመቸ፣ ለደረሰው የደረሰ እንደሆነ ፊት የደረሰውን ትቶ ያን ይዞ ይሄዳል። ይህን ማድረጋቸው ለጊዜው ዘቦ ክልኤ ክዳናቲሃ በአሐደ ለዘአልቦቱ፣ ሁለት ልብስ ያለው አንድ ለሌለው ይስጥ የሚለውን የሚያስተምር የአንድ ባሕታዊ ልብስ ለአራት ቤት ጭፍራ ሮማውያን በቃ ለማለት ነው። እንግዲህ ጌታችን ኢየሱስ ክርስቶስ ሲያስተምር ሁለት ልብስ ያለው አንድ ለሌለው ይስጥ ብሎ አስተምሮ ነበር። ነገር ግን ይኸው አራት ክፍል የአራት ቤት ጭፍራ የሚሆን ልብስ አለው፣ እሱ አይሰጥም ያስተምራል እንጂ ብለው ለማሳጣት ነው።
ምስጢሩ ግን ወንጌል አራት ክፍል ሆና የመጻፏ ምሳሌ ነው። በአራቱም ወገን መካፈላቸውና መጣጣላቸው፣ ምስጢሩ ግን ወንጌል አራት ክፍል ሆና የመጻፏ ምሳሌ ነው። ሉቃስ ማነው? ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ተብሎ ማለት ነው። ክፍል ሆና የመጻፏ ምሳሌ አንድም አራት ሁሉ በአንዲቱ ዕፃ መጣጣላቸው ወንጌል አራት ክፍል ስትሆን አንድ ሕግ ለመሆኗ ምሳሌ ነው። ያው አራቱም ቢጽፉት ሀሳቡ ግን አንድ ነው ነው። አንተ እግዚኦ ኢትርሐቅ እምኔየ አቤቱ አንተ ከእኔ በረድኤት አትራቅ። ወነጽር ውስተ ረድኤትየ እኔን ወደ መርዳት እይ ተመልከት። አድኅና እምኲናት ለነፍስየ ሰውነቴን ከነ አቤሴሎም ጦር አድናት። ወእምእደ ከለባት ለብሕቱትየ ብቸኝነቴን አይተህ አንድም ብቸኝነቴን ከነ አቤሴሎም አድናት። ከለባት እንዳለፈው አድኅነኒ እምአፈ አንበሳ ከአቤሴሎም እጅ አድነኝ። ወእምአቅርንት ዘአሐዱ ቀርኑ ለብሕቱትየ ብዙ ስልጣን ካላቸው ከነገስታት ተለይቶ በአንድ ስልጣኑ ከሚመካ ከአቤሴሎም አንድም ብዙ ክፍለ ብርሃን ካላቸው ከፀሐይ ከጨረቃ ከከዋክብት ተለይቶ በአንድ ክፍለ ብርሃኑ ከሚመካ ከፀሐይ አቤሴሎም አንድም ብዙ ቀንድ ካላቸው ከአራዊት ተለይቶ በአንዱ ቀንዱ ከሚመካ ከርኤም ከአቤሴሎም አድነኝ። አቤሴሎምን በርኤም መሰለው። ርኤም ጺም ከረከንድ ይለዋል። አካሉ ትንሽ ነው፣ ቀንዱ 70 80 ክንድ ይሆናል። ርኤም የሚባለው አውሬ ማለት ነው። አንድ ቀንድ ብቻ ነው ያለው፣ 80 ክንድ ይሆናል። ነፍጥ አይመታውም፣ ቀስት አይወጋውም፣ ለአዳኞች አይመችም። ሲመቱበት ክትት ብሎ ከቀንዱ ይገባል። አንድም በቀንዱ ተተክሎ ይቆማል። እንደምን አድርገው ይገሉታል ቢሉ ዝሙት ይጸናበታል ይላል። ዝሙተኛ ነው ይላል ይሄ አውሬ። ዝሙት በሰው ልጆች ብቻ አይደለም፣ በአራዊትም ዝሙት አለና ዝሙት ይጸናበታል። ሴት አስጊጠው ኩለው ቀብተው አርቀው ያቆማሉ። ሴቲቱን ሲመለከት በነፍጥ በቀስት መትተው ይገሉታል። ሽታው ነፍስ ከስጋ የሚለይ ነው። ዕለቱን አይቀርቡትም። ብዙ ፀሐይ ብዙ ክረምት ካለፈበት በኋላ ቀርበው እያጣፈጡ ይወስዱታል። ወዴት ይገኛል ቢሉ ዛሬ እንጂ ነጋዴያን ቆርበተ ከሪም እያሉ የሚያመጡት እሱ ነው። ይኸውም ለዝክረ ነገር በዮርዳኖስ አደባባይ ነገ 60 ክንድ ወድቆ ይኖር ነበር። እሺ፣ ነገስት 8 ነው። ክንድ ወድቆ ይኖር ነበር። ነግሮሙ ስመከ ለአኀውየ የአምላክነትን ስም አንድም የአንድነትህን የሶስትነትህን ስም ለሁለቱ ነገድ እነግራቸዋለሁ። ወበማእከለ ማኅበር እሴብሐከ በአስሩ ነገድ መሀልም አመሰግንሃለሁ። አንድም እነግሮሙ ስመከ ለአኀውየ ስመ ወላዲነትህን ለሐዋርያት እነግራቸዋለሁ። ወበማእከለ ማኅበር እሴብሐከ በሰብአ አርድእትም መካከል አመሰግንሃለሁ። ስመ ወላዲነት ማለት አብ ወላዲ ወልድ አብ ወላዲ መሆኑን ማለት ነው። እለ ትፈርህዎ ለእግዚአብሔር ሰብሕዎ እግዚአብሔርን በሕግ በአምልኮት የምትፈሩት አንድም የምታመልኩት አመስግኑት። ኩልክሙ ዘርአ ያዕቆብ አክብርዎ ማን ማን ትሉኝ እንደሆነ ገሌ ገሌ ምን አሰኝቶኝ የያዕቆብ ልጆች መላችሁ። ወፍርህዎ ኩልክሙ ዘርአ እስራኤል የእስራኤል ልጆች አስሩ ነገድ ሁሉ። እስመ የመነነ ወኢተቈጥዐ ስእለተ ነዳይ አክብርዎ ፍርህዎ ትላለህ። ምን አድርጎልሃል ትለኝ እንደሆነ የድሃውን ልመና ቸል አላለም አላነጠበምና። ወኢሜጠ ገጾ እምኔየ ሶበ ጸራኅኩ ኀቤሁ ይሰምዓኒ የድሃን ልመና ቸል ባይል ባይነጥብ ባያነጥብ ለአንተ ምን ይጠቅምሃል ትሉኝ እንደሆነ እኔም ይልቁን ወደ እሱ መልሼ በለመንኩ ጊዜ ፈጥኖ ፈጥኖ ይሰማኛል እንጂ ገጸ ረድኤቱን ገጸ ምሕረቱን ከእኔ አያርቅም፣ ወደ ሌላ አልመለሰውም። አንድም ከዚህ አስቀድሞ ከእኔ ወደ ሌላ መልሶት አያውቅም። እንግዲህ ወዲህ ወደ እሱ መልሼ በለመንኩ ጊዜ ፈጥኖ ይሰማኛልና። አክብርዎ ፍርህዎ። እምኀቤከ ክብርየ በማኅበር ዐቢይ ይኸውም ሊታወቅ በማኅበር የምከብረው ፍጹም ክብሬ ከአንተ ከሱ ዘንድ የተገኘ ነው። አንድም ከአንተ ዘንድ የተገኘ ክብሬ በማኅበረ እስራኤል ፍጹም ነው። ወእሁብ ብፅዓትየ በቅድመ እለ ይፈርህዎ ይህን ብታደርግልኝ ይህን እሰጥሃለሁ ብዬ የተሳልሁትን ከእኔ ዘንድ ያለውን ስለቴን በሚፈሩት በሚያመልኩት በነቢያት በካህናት ፊት እሰጣለሁ። በሰው ፊት የተሳሉትን በሰው ፊት፣ ለብቻ የተሳሉትን ለብቻ መስጠት ይገባልና። እውነት ነው። በአደባባይ ቆሞ በሰው ፊት ሰው ምስክር አድርጎ የተሳሉትን በሰው ፊት መስክሮ የእግዚአብሔርን ቸርነት የእሱንን ልመና ሰሚነት ስለትን የተቀበለ እግዚአብሔርን በሰው ፊት ቆሞ መስጠት፣ ተሰውሮ ደግሞ የብቻ የነገሩትን እንዲሁ ወስዶ ሙዳየ ምጽዋት የብቻ መስጠት ማለት ነው። ስለዚህ ምጽዋት ወይም ስለት በሁለት መንገድ ይሳሉታል ማለት ነው። የብቻን እያለቀሱ እግዚአብሔርን ብቻ ምስክር አድርጎ የሚሰጥ፣ ሌላው ደግሞ ሰው ምስክር አድርጎ ሰውን ታዛቢ አድርጎ የሚሰጥ ስጦታ ማለት ነው። ይብልዑ ነዳያን ወይጽገቡ ነቢያት ካህናት አስራቱን በኩራቱን መባውን በልተው ደስ ይላቸው ዘንድ ወለስዩማነ ቤተ እግዚአብሔር መባአ ቤተ እግዚአብሔር ምርካቦሙ ይላል። ወለስዩማነ ቤተ እግዚአብሔር በእግዚአብሔር ቤተ መቅደስ የሚያገለግሉ ካህናት መባአ ቤተ እግዚአብሔር የእግዚአብሔር መባ እየበሉ እንደሚኖሩ ነው። ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ 9:13 ዘኍልቍ 18 ላይ ካህናት በብሉይ ኪዳን የነበሩ ካህናት ልጆቻቸው ሚስቶቻቸውም ሳይቀር በቤተ መቅደስ ይመገቡ ነበር። ዛሬ ነው። አሁን በአዲስ ኪዳን ግን እንዲህ የለም። አስራቱን በኩራቱን የሚያወጣ የዛን ታህልም የለም። አንዳንድ እግዚአብሔር የባረካቸው እግዚአብሔር የቀደሳቸው ናቸው። እግዚአብሔርን የሚፈሩ ሰዎች አስራታቸውን በኩራታቸውን ለቤተክርስቲያን የሚሰጡ፣ ሁሉም ክርስቲያን አስራቱን በኩራቱን ቢሰጥ ቤተክርስቲያኒቱ ሀብታም ነበረች። አይደለም ቤተክርስቲያንን ምዕመናንን ማስተዳደር የገጠሩ አብያተ ክርስቲያናት ተጀምረው ያላለቁ ብዙ የክረምቱ ፀሐይ፣ የበጋው ፀሐይ፣ የክረምቱ ዝናብ እየመታቸው ተሰርተውም የማያምርባቸው ብዙ ሕንፃዎች ተገትረው የቀሩ አሉ። ለምን ቢባል ምዕመኑም አውቆ ፈሪሃ እግዚአብሔር አድሮበት አስራቱን በኩራቱን ባለመስጠቱ ነው። በብሉይ ኪዳን ግን ሁሉም ሰው አስራቱን በኩራቱን ይሰጥ ስለነበር አይደለም ካህናት የካህናት ልጆች ሚስቶች ከቤተ መቅደስ ከሚመጣው ይመገቡ ነበር ይላል። ወይሰብሕዎ ለእግዚአብሔር ኩሎሙ እለ የኀሥሥዎ በሕግ በአምልኮት እግዚአብሔርን የሚሹት ሁሉ ለነቢያት ለካህናት አስራቱን መባውን ሰጥቶ ደስ ያሰኛቸው እግዚአብሔርን ያመሰግኑት ዘንድ እሁብ። ወየሐዩ ልቦሙ ለዓለመ ዓለም ይሕየው ሲል ነው። ልቡናቸውን ፈጽሞ ደስ ይለው ዘንድ ወሐይወ ልቡ ለያዕቆብ እንዲል አንድም ይህን ብታደርጉልኝ ይህን እሰጣለሁ ብዬ የተሳልሁትን ስለቴን በነቢያት በካህናት ፊት እሰጣለሁ። ይብልዑ ወይጽገቡ ነቢያት ካህናትም መባውን በልተው ደስ ይላቸው ዘንድ ወይሴብሕዎ በሕግ በአምልኮት የሚሹት ሁሉ እግዚአብሔርን ያመሰግኑታል። ወየሐዩ ልቦሙ ልቡናቸውንም ደስ ይለዋል። አንድም ይህን ብታደርግልኝ ይህን እሰጣለሁ ብዬ የተሳልሁትን በነቢያት በካህናት ፊት እሰጣለሁ። ወይብልዑ ወይጽገቡ ነቢያት ካህናትም መባውን በልተው ደስ ይላቸው ዘንድ ወይሰብሕዎ በሕግ በአምልኮት የሚሹት ሁሉ እግዚአብሔርን ያመስግኑት። ወይሕየው ልቡናቸውንም ፈጽሞ ደስ ይበለው። ወይዝክሩ ወይትመየጡ ኀበ እግዚአብሔር ኩሎሙ አጽናፈ ምድር። እንዲህ የሆነ እንደሆነ በአራቱ ማዕዘን ያሉ ሁሉ ከአምልኮ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ ይመለሳሉ። የእግዚአብሔርንም ስም በምስጋና ይጠራሉ። አንድም ይህ ተደርጎ በአራቱ ማዕዘን ያሉ ሁሉ ከአምልኮ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ ይመለሱ። የእግዚአብሔርንም ስም በምስጋና ይጥሩ። ወይስግዱ ቅድሜሁ ኩሎሙ በሐውርተ አሕዛብ አንጋደ አሕዛብ ሲል ነው። የአሕዛብ ወገኖች ሁሉ ከፊቱ ይስገዱ ይስገዱ ይሰግዳሉ። እስመ ለእግዚአብሔር መንግስት የባህሪ መንግስት የእግዚአብሔር ገንዘብ ናትና፣ አንድም የጸጋ መንግስት የእግዚአብሔር ገንዘብ ናትና። አእምር ከመ ልዑል ይኴንን መንግስተ ደቂቀ እጓለ እመሕያው እንዲል የሰው ልጆች መንግስትንም እግዚአብሔር እንደሚገዛ የነገስታት ንጉስ የምንለውም ለዚህ ነው። ወውእቱ ይኴንኖሙ ለአሕዛብ እሱም አሕዛብን ይገዛቸዋል። ብልዑ ወስግዱ ኩልክሙ ጥሉላነ ምድር ቅቡአነ ምድር ሲል ነው። ደቂቀ ጠላት እንዲል ደቂቀ ቅብዓት ሲል ነው። ለክህነት ለመንግስት የተመረጣችሁ በልጅነት የለመለማችሁ ነቢያት ካህናት አስራቱን በኩራቱን እየበላችሁ ጸልዩ ስገዱ። አንድም አንጉዓ ለምድር ይላል፣ በምድር የተገኘውን ሁሉ ለማለት ነው። ከምድር የተገኘውን እየበላችሁ በእንተ ፍሬ ምድርን ጸልዩ። የሰው በሰው በልቶ አያድሩም ተኝቶ እንዲሉ ነው። ለዚህ ነው አስራቱን በኩራቱን ምዕመናን ለቤተክርስቲያን ሲሰጡ፣ ካህናት ደግሞ ሌቱን በሙሉ በቤተ መቅደስ የሚያድሩት የሰውን በልቶ ማደር ስለማይቻል እግዚአብሔርን እያመሰገኑ ምዕመናንን ከእግዚአብሔር ጋር ማስታረቅ የማስታረቅ ስራ እግዚአብሔር በካህናት ላይ ስላሳደረ። ቅድሜሁ ይወድቁ ኩሎሙ እለ ይወርዱ ውስተ ምድር፣ ይኸውም እናንተ ብቻ አይደላችሁም፣ በዚህ ዓለም የሚኖሩ ሁሉ ከፊቱ ይሰግዳሉ። አንድም ሙተው ወደ መቃብር የሚወርዱ ሁሉ ከፊቱ ይሰግዳሉ። የጻድቃንም የኃጥአንም ነፍስ ብትሆን ከፊቱ ሳትደርስ አትሄድምና። ወትገብእ ነፍስ ኀበ ዘወሀባ ቀዲሙ ወታቀድም ሰጊደ ለስብሐተ ልዑል እንዲል ነፍስ ወዲያው ከስጋዋ ስትለይ ወደ እግዚአብሔር ትሄዳለች። ለእግዚአብሔር ለሥላሴ ትሰግድና ደግሞ እንደገና ለእመቤታችን ከእመቤታችን ወደ ቅዱስ ጊዮርጊስ ትደርሳለች ማለት ነው። ነፍስየኒ ሎቱ ተሐዩ፣ የኔም ሰውነቴ ለእሱ ስትገዛ ትኖራለች። ወሐይወ አዳም 7 ዓመተ በእንተ ገነት እንዲል በገነት እንዲል። እሺ ወዘርእየኒ ሎቱ ይትቀነይ፣ ልጁ የልጅ ልጁ ሁሉ ለሱ ይገዛል። አንድም ወዘርእየኒ ብለህ አንቀጽ አድርገህ ለሱ ስገዛ ያየኝ ሁሉ ለሱ ይገዛል። ዜናው ለእግዚአብሔር ትውልድ እንተ ትመጽእ፣ እንግዲህ ወዲህ የምትነሳ ትውልድ እግዚአብሔርን ተግባር አድርጋ ታጫውተዋለች። ወይዜንዉ ጽድቀ ዚአሁ ሕዝብ ዘይትወለድ ዘገብረ እግዚአብሔር። ዜናውና የዜናው አንድ ወገን፣ ትውልድ እንተ ትመጽእና ሕዝብ ዘይትወለድ አንድ ወገን። እንዲህ እንዲህ የሚነሱ እግዚአብሔር የፈጠራቸው ሕዝብ ይቅርታውን ቸርነቱን ይነግራሉ፣ ያስተምራሉ። አንድም እግዚአብሔር ያደረገውን ይቅርታውን ቸርነቱን ይነግራሉ፣ ያስተምራሉ። እውነት ነው። የእግዚአብሔር ልጆች የሆኑ ሁሉ የእግዚአብሔር ቸርነቱን ይመሰክራሉ። የእግዚአብሔርን ቸርነት ለማያውቁት ያስረዳሉ፣ ያስተምራሉ። ይሄ መታደል ነው። እውነት ለመናገር በቤተ እግዚአብሔር መኖር፣ ቸርነቱን መመስከር፣ አምላክነቱን ያላወቁትን ማሳወቅ፣ ድንቅ ስራውን መናገር የግድ ስለሆነ ማለት ነውና መዝሙር 21 በዚህ ልክ ይህንን ይመስላል ማለት ነውና በመዝሙር 21 ውስጥ ብዙ ቁም ነገሮችን አይተናል። በመዝሙር 21 ውስጥ ያየናቸው ብዙ ቁም ነገሮች ምንድን ናቸው ስንል አምላኬ አምላኬ ለምን ተውኸኝ እያለ ቅዱስ ዳዊት በአቤሴሎም ዘመን የተናገረውም ቢሆን ነገር ግን ብዙ ነገሮችን ካየንበት አንዱ ምንድን ነው ሲባል የጌታችን ኢየሱስ ክርስቶስ ዕለቱን እንደተሰቀለ ዕለቱን እንደተቸነከረ ሆኖ ቅዱስ ዳዊት ስለተናገረ ልበ አምላክ ያሰኘውም ለዚያ ነው። ደረቅ አዲስ የሚባለው ነው። ስለዚህ ይህ ብቻ አይደለም፣ ብዙ ቁም ነገሮችን በትርጓሜው ውስጥ አይተናልና እግዚአብሔር አምላክ የሰማነውን ሁሉ በልቡናችን እንዲስልብንና እንድንጠቀምበትም ደግሞ መልካም ፈቃድ ይሁንልን። መዝሙር 21 በዚህ ልክ አይተናል ማለት ነው። ቀጣዩ መዝሙር 22 ነው የሚሆነው። ሰዓት ስላለን መዝሙር 22ን እንቀጥል። ይሰማል?
ይሰማል መምህር።
መልካም ጥሩ። እንግዲህ ይህንን ትርጓሜም ስለሆነ በደንብ ስለምታዳምጡትም ምንም ሀተታም ስለማያስፈልገው እንቀጥል። መዝሙር 22 እግዚአብሔር ይርዔየኒ ወአልቦ ዘያኀጥአኒ ስለ ትሩፋን ተናግሮታል። የምእመናንም ነገር አለበት። ስልምናሶር 10ሩን ነገድ ማርኮ ባቢሎን አውርዷቸው ከዚያ ሚስት አግብተው ሕፃናት ወልደው ቤት ንብረት ይዘው ዘር ዘርተው ተክል ተክለው የሚኖሩ ሆነዋል። 10ሩ ነገድ በተማረኩበት ዘመን ናቡከደነጾር ሁለቱን ነገድ ማርኮ አውርዷቸዋል። 10ሩ ነገድ መውጫ መግቢያውን ያውቁታል። ስንቅ ሰጥተው ጎዳና አሳይተው ሸኝተው ያስኮበልሎብኛል ብሎ 10ሩን ነገድ ቆላተ ጎዞር ወደሚባል ዘር ተክል ወደሌለበት ወደ ጽኑ በረሃ አውርዷቸዋል። በ10ሩ ነገድ ቦታ ሁለቱ ነገድ አኑሯቸዋል። ቃሉ የ10ሩ ነገድ ነው። እናንተ ባቢሎናውያን ቆላተ ጎዞር ብታወርዱኝ እግዚአብሔር ከ70 ዘመን በኋላ ወደ ኢየሩሳሌም ውጣ በማለት ያየኛል። እኔን የሚያወጣበት የለም። ቆላተ ጎዞርም ቢሆን የእሱ ገንዘብ ነውና ይሬየኒ ልብስ ምግብ ብትነሱኝ እግዚአብሔር ይጠብቀኛል። ዘያኀጥአኒ ከልብስ ከምግብ ወገን እኔን የሚያሳጣበት የለውም ይላሉ። እውነት ነው። እንግዲህ እነዚህ ዘር ተክል ወደሌለበት ወደ በረሃ ቢያወርዷቸው እግዚአብሔር ግን በበረሃ ውስጥ መጋቢ መሆኑን ነው። እግዚአብሔር ተክል ልምላሜ በሌለው ውሃ በሌለበት ቦታ ውሃን አመንጭቶ ተክል በሌለበት ቦታ አትክልትን አትክሎ መመገብ እንደሚችል እነሱ ይታመናሉና ይህንን የሚናገር ቅዱስ ዳዊት ውስተ ብሔር ስውር ኢያኀድረኒ 70 ዘመን በተፈታች በኢየሩሳሌም ያኖረኛል። አንድም ከ70 ዘመን በኋላ በዘር በተክል በለመለመች በኢየሩሳሌም ያኖረኛል። ወእምዝናም ይስዕር ሐመልማል እንዲል ከዝናም የተነሳ ሐመልማል ይመጣል ነው። ስለዚህ ኢየሩሳሌምን ከ70 ዓመት በኋላ እንገባባታለን እያሉ ነው። ወኀበ ማየ ዕረፍት ሐፀነኒ ያሳደገኝ ማየ ዕረፍት ባለበት በኢየሩሳሌም ያኖረኛል። የሀገራቸው ውሃ የኩሬ ውሃ ነው። እንደ ሀገራችን ውሃ ድካም የለበትም እና ማየ ዕረፍት አለው። ምን ነው ሐፀነኒ ያለ ትሩፍ የተወለደ ከባቢሎን ያደገስ ከባቢሎን አይደለምን ቢሉ የአባቶቹን ለሱ ሰጥቶ ተናገረ። አንድም እንደነ ኤርምያስ ተወልደው ተማርከው ፋርስ ባቢሎን ወርደው ተመልሰው ኢየሩሳሌም የወጡ አሉና ቅዱስ ኤርምያስ እንግዲህ የተወለደው በኢየሩሳሌም ነው። ተማርኮ ፋርስ ባቢሎን ኖሮ እንደገና ደግሞ ተመልሶ ወደ ኢየሩሳሌም እንደመጣ ነው እየነገረን ያለ። ሜጣ ለነፍስየ ወመርሐኒ ውስተ ፍኖተ ጽድቅ፣ ሰውነቴን ከፋርስ ከባቢሎን መልሶ እውነተኛውን የኢየሩሳሌምን ጎዳና መርቶ አወጣኝ። በእንተ ስመ ዚአሁ በስሙ ስላመንሁ ስሙን አማላጅ ስላደረግሁ ስምየኒ መሐሪ ወመስተሣህል ስላለ እመኒ ሖርኩ ማእከለ ጽላሎተ ሞት ለሞት የሚያበቃ ጽኑ መከራ ወዳለበት ወደ ባቢሎን ምንም ብወርድ ኢይፈርሆ ለእኩይ እስመ አንተ ምስሌየ፣ አንተ ከኔ ጋር በረድኤት አለህና መከራ ስጋውን አልፈራውም። አንድም መከራ ሞት የሚሆን ብልጣሶር ወዳለበት ወደ ባቢሎን ምንም ብወርድ አንተ ከኔ ጋር በረድኤት አለህና ብልጣሶርን አልፈራውም። አንድም እግዚአብሔር ይሬእየኒ፣ አጋንንት ገሃነም ብታወርዱኝ ከ5500 ዘመን በኋላ ወደ ገነት ወደ መንግስተ ሰማያት ላውጣህ በማለት እግዚአብሔር ያየኛል ይላል። እውነት ነው። እግዚአብሔር ከሰው ልጆች ጋር ከሆነ ምንም ክፉ ነገር ቢነሳ የሚያስፈራ ነገር የለም፣ ከእግዚአብሔር የሚበልጥ ስለሌለ ማለት ነው። እና እሱን ነው እየተናገረ ያለ። ወአልቦ ዘያኀጥአኒ፣ እኔን የሚያጣበት ቦታ የለም። አንድም ይሬእየኒ ምግበ ነፍስ ልብስ፣ ምግበ ነፍስ ልብስ ነፍስ ልስጥህ በማለት ይጠብቀኛል። ዘያኀጥአኒ ከምግበ ነፍስ ከልብሰ ነፍስ ወገን እኔንም የሚያሳጣበት የለም። በነፍስ መመገብ ኑሮ አይደለም፣ ክብሩን መናገር ነው እንጂ። ውስተ ብሔር ስዑር ህየ ያኀድረኒ፣ 5500 ዘመን ሙሉ ልጅነት በታጣባት በገነት ያኖረኛል። አንድም ከ5500 ዘመን በኋላ በልጅነት በለመለመች በገነት ያኖረኛል። ወኀበ ማየ ዕረፍት ሐፀነኒ፣ ያሳደገኝ ልጅነት ባለበት በገነት ያኖረኛል። ማየ ዕረፍት አለው ልጅነት የሚሰጥ በጥምቀት ምክንያት ነውና። ስለዚህ በሶስት ዋና ዋና ነገሮች ነው የሰው ልጅ የሥላሴ ልጅነት የሚያገኘው፣ በካህኑ፣ በውሃው፣ በሥላሴ ስም ማለት ነውና ለዚያ ነው ማየ ዕረፍት አለው ልጅነትን የሚሰጥ በጥምቀት ምክንያት የሚሰጥ በጥምቀት ነውና። ሐፀነኒ ያለ የአባቶቹን ለሱ ሰጥቶ አንድም እንዲህ የሚሉ አዳምና ሔዋን ናቸው። በአዳምና በሔዋን ተገብተው ነው። ሜጣ ለነፍስየ ወመርሐኒ ፍኖተ ጽድቅ፣ ነፍሴን ከሲኦል ከገሃነም መልሶ እውነተኛውን የገነት የመንግስተ ሰማያትን መንገድ መርቶ አወጣኝ። በእንተ ስመ ዚአሁ በክርስቶስ ክርስቲያን በወልድ ውሉድ ስለተባልኩ። እመኒ ሖርኩ ማእከለ ጽላሎተ ሞት፣ ለሞተ ነፍስ የሚያበቃ መከራ ነፍስ ወዳለበት ወደ ሲኦል ብወርድ ኢይፈርሆ ለእኩይ እስመ አንተ ምስሌየ፣ አንተ ከኔ ጋር አለህና መከራ ነፍሴን አልፈራም። አንድም ምክንያተ ሞት የሚሆን ዲያብሎስ ወዳለበት ወደ ሲኦል ምንም ብወርድ አንተ ከኔ ጋር አለህና ዲያብሎስን አልፈራውም። ነፍሶሙሰ ለጻድቃን ውስተ እደ እግዚአብሔር ወኢለከፎሙ ስቃየ እሳት እንዲል ጥበብ 1:8 ላይ ያለውን ነው። ቅዱሳን ጻድቃን በብሉይ ኪዳን የነበሩት ምንም ገነት ተዘግታ ወደ ሲኦል ቢወርዱም እግዚአብሔር ግን ቅዱሳንን ብዙ ፈተና እንዲደርስባቸው አላደረገም። የሚኖሩት ሲኦል ውስጥ ሲሆን የእግዚአብሔር ቸርነቱ እጁ ግን እነሱ ላይ ነበረች ይላልና ወኢለከፎሙ ላዕበ እሳት፣ የእሳት ላዕብ እንኳን አልነካቸውም። እንደ ድንኳን ሆና ቸርነቱ ይጠብቃቸው ነበር እነ አብርሃምና ኤርምያስን ሌሎችም ቅዱሳን ማለት ነው። ገነት ስለተገባች ብቻ ስለተዘጋች ብቻ ግን ወደ ሲኦል ወርደዋል ነው። ወኢለከፎሙ ስቃይ እንዲል ምንም ገሃነም ቢወርዱ ወደ እግዚአብሔር እንደ አጥር እንደ ቅጥር ሆናላቸው መከራ ነፍስ ያላገኛቸውምና ያላገኛቸው አሉና። በትርከ ወቀስታምከ እማንቱ ገሠጻኒ፣ ጠርሙዝ በሎታህ ሰሩኝ ቀጡኝ። በግስ ተናግሮታል። ይኸውም ከቤተ መንግስት ይገኛል። በዚያ ወዳጃቸውን ይጠብቁበታል፣ ጠላታቸውን ይቀበሉበታልና ይበቀሉበታልና። ጠርሙዝ በሎታ የሚባል የቤተ መንግስት ብትር ነው። አንዳንድ ጊዜም እነዚህ ፌዴራል ፖሊሶች የሚይዙት በጎማ የታሸገ ውስጡ ብረት ነው። ይህን አይነት ነው። ስልምናሶር፣ ናቡከደነጾር፣ ኤዊልማሮዴቅ፣ ብልጣሶር ሰሩኝ ቀጡኝ ሲል ወሠራዕከ ማእደ በቅድሜየ፣ ማዕድ ገንዘቤን ለአሕዛብ አሳልፈህ ሰጠኸኝ። በአንጻሪሆሙ ለእለ ይሣቅዩኒ፣ ይንደደው ይቆጨው ብለህ ስቃይ በሚያጸኑብኝ በአሕዛብ ፊት ወአጽሐድከ በቅብዕ ርእሰ ልቡናዬን ግን በተስፋው ደስ አሰኘኸው። ሚጠቱን ሰምተው የወረዱ ብዙ ናቸውና ወዘይበዝኁ ሕዝብ አውረድከ በተስፋ እንዲል። እሺ ጽዋዕከኒ ጽኑዕ ወኢያረዊ፣ ፄዋዌህ ጽኑ ነው አያዳግምም። አንዱ በቃኝ ነው። ምሕረትከ ትትለወኒ በኵሉ መዋዕለ ሕይወትየ፣ ባለ ዘመኔ ሁሉ ይቅርታ ቸርነት ይከተለኝ አይለየኝ። ከመ ታንብረኒ ቤቶ ለእግዚአብሔር ለነዋኅ መዋዕል፣ ነዋኀ መዋዕል ሲል ነው። ሰፊ ዘመናት ረጅም ወራት እግዚአብሔር በረድኤት አድሮባት በሚኖር በኢየሩሳሌም ታኖረኝ ዘንድ፣ አንድም በወጣሁባት በወረድሁበት በኢየሩሳሌም ታኖረኝ ዘንድ፣ አንድም በትርከ ወቀስታምከ እማንቱ ሆሴዕ ዘሩባቤል፣ አንድም ቂሮስ ዳርዮስ አሕዛብን ሰሩልኝ ቀጡልኝ። ወሠራዕከ ማእደ በቅድሜየ፣ አሕዛብን ሰርተው ቀጥተው ገንዘባቸውን ሰጠኸኝ። በአንጻሪሆሙ ለእለ ይሣቅዩኒ ይንደዳቸው ይቆጫቸው ብለህ በአሕዛብ ፊት ወአጽሐድከ በቅብዕ ርእሰ ልቡናዬን በሚጠት ደስ አሰኘኸው። ጽዋዕከኒ ጽኑዕ ሚጠትህ ጽኑ ነው። ወያረዊ አንዱ በቃኝ ነው አያዳግምም። አንድም በትርከ ወቀስታምከ አጋንንት ሰሩኝ ቀጡኝ። ወሠራዕከ ፄዋዌ ነፍስን ሰራህብኝ በአንጻሪሆሙ ይንደደው ይቆጨው ብለህ መከራ ነፍስ በሚያጸኑብኝ በአጋንንት ፊት ወአጽሐድከ ርእሰ ልቡናዬ ግን በሐሙስ ዕለት ወመንፈቃ በዕለት ባልኸው ተስፋ ደስ አሰኘኸው። ጽዋዕከኒ ጽኑዕ ፄዋዌ ነፍስ ጽኑ ነው። ወያረዊ አያዳግምም። አንዱ በአንዱ በቃኝ ነው። አንድም በትርከ ሐዋርያት ሰብአ አርድእት መስቀል ቀኖት አይሁድ መናፍቃን አጋንንትን ሰሩልኝ ቀጡልኝ። ወሠራዕከ ሥጋህን ሰጠኸኝ በአንጻሪሆሙ ይንደዳቸው ይቆጫቸው ብለህ በአጋንንት ፊት ወአጽሐድከ ርእሰ ልቡናዬን በልጅነት ደስ አሰኘኸው። ጽዋዕከኒ ሥጋህ ጽኑ ነው። ወያረዊ አያዳግምም። አንዱ በቃኝ ነው። ንረሷ አርሶ እንዲል ክርስቶስ ራሱን አንድ ጊዜ ሰዋ። አንድ ጊዜ በዕለተ ዓርብ የተሰጠው ሥጋ እስከ ዕለተ ምጽአት ቢሰጥ ቢሰጥ አይፈጸምምና የክርስቶስ ሥጋ አያልቅም ነው። የተሰጠን በዕለተ ዓርብ ነው። ነገር ግን የክርስቶስ ሥጋ ግን ቢሰጥ ቢሰጥ የሰው ልጅ ቢቀበለው ቢቀበለው የማያልቅ ነው ነው። አንድም በትርከ ሥጋህ ደምህ አጋንንትን ሰሩልኝ ቀጡልኝ። ወሠራዕከ መስቀልን ተሸከምህልኝ። በአንጻሪሆሙ ይንደዳቸው ይቆጫቸው ብለህ በአይሁድ በአጋንንት ፊት ወአጽሐድከ ርእሰ ልቡናዬን በልጅነት ደስ አሰኘኝ። ጽዋዕከኒ ደምህ ጽኑ ነው። ወያረዊ አያዳግም አንዱ በቃኝ ነው። በዕለተ ዓርብ የፈሰሰው ደሙ እስከ ዕለተ ምጽአት ቢቀዳ ቢቀዳ አይፈጸምም። አንድም ሕማሙን ሞቱን ለማዘከር ነው እንጂ አንድ ጊዜ በሚገባ ከተቀበሉት በኃጢአት ካላሳደፉት በሌላ ጊዜ አያሻምና። ምሕረትከ ይትለወኒ ባለ ዘመኔ ሁሉ ታምራትህ ይደረግልኝ። ወዛቲ ተአምር ትተልዎሙ ለእለ አምኑ በስምየ እንዲል ከመ ታንብረኒ ቤቶ ለእግዚአብሔር ለነዋኅ መዋዕል፣ ነዋኅ መዋዕል ሲል ነው። ሰፊ ዘመናት ረጅም ወራት በመንግስተ ሰማያት ታኖረኝ ዘንድ መንግስተ ሰማያት ከገቡ መውጣት ካገኙ ማጣት የለምና። ለእግዚአብሔር ምድር መዝሙር 23 ለእግዚአብሔር ምድር በምልዓ። ይቆየን። የነገ ማንሻ ነው። እንግዲህ እንደሰማችሁት የእግዚአብሔር ልጆች መዝሙር 21 እና 22ን ይህንን የሚመስል ትርጓሜ ያለው ነው። ስለ ክርስቶስ ስጋዌ ይልቁንም ስለ አዳም መሰደድ በተለይ መዝሙር 22 አዳም ከገነት እንዴት እንደተባረረ፣ ነገር ግን ከገነት ተባሮ በምድረ ፋይድ ቢኖር መልሶ ወደ ገነት እንደመለሰው። ሌላኛው የመጨረሻው ደግሞ ከመ ታኑረኒ ቤቶ ለእግዚአብሔር ነዋኅ መዋዕል፣ ነዋኅ መዋዕል ሲል ነው አለ፣ ሰፊ ዘመናት ረጅም ወራት በመንግስተ ሰማያት ታኖረኝ ዘንድ ይላል። መንግስተ ሰማያት ከገቡ መውጣት የለም። በመንግስተ ሰማያት ጥላቻ የለም። በመንግስተ ሰማያት ሙግት የለም። በመንግስተ ሰማያት ክርክር የለም። በመንግስተ ሰማያት ዝሙት የለም። በመንግስተ ሰማያት አግብቶ መኖር የለም። በመንግስተ ሰማያት ያው መጥፎ ነገር አይኖርም የለም። ከገቡ መውጣት ካገኙ ማጣት የለምና ነው። ስለዚህ እግዚአብሔር አምላክ ለሁላችንም በዚህ ዓለም ሳለን አውቀንበት መልካም ስራ ሰርተን መንግስተ ሰማያት የምንገባበትን ስራ ሰርተን ከገባን እንዳንወጣ ካገኘንም እንዳናጣ የእግዚአብሔር መልካም ፈቃድ ይሁንልን። እግዚአብሔር የቸርነት ባለቤት ነውና ሁልጊዜም ቃሉን ከመስማት አያርቀን። ቃሉን እየሰማን ቃሉን ደግሞ እንድንጠብቅ በቃሉም ጸንተን እንድንኖር የእሱ መልካም ፈቃድ ይሁንልን። ዋናው የእግዚአብሔር ልጆች ትልቁ ቁም ነገር ግን መስማቱ ብቻ አያድንም። ሰሚዐሰ ትሰምዑ ወኢትሌብዉ፣ መስማትንስ ትሰማላችሁ ነገር ግን አታስተውሉም ብሎ ቅዱስ ኢሳይያስ እንደተናገረ አሕዛብ እስራኤልን ምንድን ነው ያላቸው ቅዱስ ኢሳይያስ? መስማትስ ትሰማላችሁ፣ ማንበብንስ ታነባላችሁ፣ ጆሯችሁም ይሰማል፣ የሰማችሁትን ግን አታስተውሉትም ማለት አትሰሩም፣ ሰርታችሁም አትጠቀሙበትም። እግዚአብሔር መፍራት በእናንተ ፊት የለም። እግዚአብሔርን ማክበር በእናንተ ፊት የለም። ለእግዚአብሔር መገዛት በእናንተ ፊት የለም። ስለዚህ ጆሯችሁ ደነቆረ፣ ልቦናችሁ ደነደነ፣ የሰማችሁትን ሁሉ አልተጠቀመችሁበትም ተብለን ቃሉ እንዳይፈርድብን የሰማነው ቃል ነገ እንደሚፈርድብን ግልጽ ነውና ስለዚህ የሰማነውን ሁሉ እግዚአብሔር አምላክ በዝነ ልቦናችን እንዲጽፍልን በልቦናችን እንዲያሳድርብን የምንማረውን የምናነባውን ሁሉ እግዚአብሔር አምላክ በልቦናችን አሳድሮ እግዚአብሔርን የምንፈራበት እግዚአብሔርን የምናከብርበት ቅዱስ ሥጋውን ክቡር ደሙን እንድንቀበል የሚያደርግበት እንዲያደርግልን መልካም ፈቃድ ይሁንልን። ስንሰማው የነበረው ቃል በእውነት ደስ የሚል የሚማርክ ነው። የቅዱሳን አባቶቻችን ትርጓሜ ቅዱስ ዳዊት በራእይ ያየውን የተናገረውን አባቶቻችን ደግሞ አመስጥረው በአጋንንት በሰው ልጆች መካከል ያለውን ክፍተት ወይም ደግሞ አጋንንት የሰው ልጆች ምን ያህል እንደሚከታተሉን እግዚአብሔር ደግሞ ከአጋንንት ወጥመድ የምንድንበትን መንገድ እንዴት እንደምናይ እንዳሳዩን ይህ አባቶቻችን አተረጓጎም የሚገርም ነው። ሌላው በለመለመ መስክ፣ የለመለመ መስክ የተባለ ገነት ናት። ከገቡ ማጣት የሌለባት፣ ሁልጊዜ ብርሃን ተለይቷት የማያውቅ፣ መዓዛዋ የሚያምር፣ የከፋ ነገር የሌለባት፣ ጥላቻ ሙግት የሌለባት እንደሆነች ነው እና እግዚአብሔር አምላክ ሰፊ ዘመን የምንኖርባትን መንግስቱን እንዲሰጠን መንግስቱን እንዲያወርሰን ቅዱስ ፈቃድ ይሆንልን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ስብሐት ለእግዚአብሔር።